ሰላም ውድና የተከበራችሁ የቅድስት ዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ፈጣሪ ይመስገን። ዛሬ ይዤላችሁ የመጣሁት መንዲ አሰራር ነው ማለት ነው። አብራችሁ እንግዲህ ሆኖ እስከዛ እንደዚህ ዶሮዬን ጥብ አድርጌ በደንብ አድርጌ አጥቤ አዘጋጅቼዋለሁኝ። በሎሚ፣ በጨው፣ በዱቄት ልክ እኛ ሀገር እንደምናጥበው ማለት ነው። ፎ አድርጌዋለሁ ማለት ነው። እና በዚህ መልኩ ዶሮዬን አጥቤ አዘጋጅቻለሁኝ። አሁን ደግሞ ወደ ሽንኩርት ከተፋው እንሄዳለን ማለት ነው። ሽንኩርቴንም በዚህ መልክ አዘጋጅቻለሁኝ። ከዛን አሁን ከትፋለሁ ማለት ነው። ከትፌ ስጨርስ እንገናኝ። ይኸው ሽንኩርቴን በዚህ መልኩ ከትፌ ያለው ማለት ነው። እንደዚህ አድርጋችሁ ትከትፋላችሁ። አሁን ወደ ድስት እጨምራለሁ። ይኸው ሽንኩርቴን ጨምሬያለሁ። እንደዚህ በትንሽዬ ዘይት ነው እኔ የምጠብሰው፣ ዘይት አላበዛውም። እንደዚህ በደንብ አድርጌ እጄ ሳይቋረጥ እጠብሰዋለሁ መጀመሪያ ማለት ነው። ዘይቱ በጣም ትንሽዬ ነው። አሁን ያዘጋጀሁት ቅመም አለኝ። ከዛን እሱን ጨምራለሁ ማለት ነው። ያለኝን ቤት ያፈራውን፣ ከሞን ስለሌለኝ እኔ ከሞን የለኝም። በቃ ቤት ውስጥ ያለውን ነገር ሁሉ ጨምሬያለሁ ማለት ነው። እዚህ ጋር የማታውቁት የላችሁም። እዚህ ውስጥ ይኸው እነዚህን ጨምሬያለሁኝ። አብሬ እርጥብ ስለሆነ ስላጠብኩት አጣጥቤ ነው ቁጭ ያደረኩት እና አብሬ ጠብሰዋለሁ ማለት ነው። ማጂም አለው። ማጂ ያለመጨመርም ትችላላችሁ። ጥብስ አደርገዋለሁ። በዚህ መልኩ ጥብስ አድርገዋለሁ ማለት ነው። አሁን ዶሮዬን እጨምራለሁ ማለት ነው። ያዘጋጀሁትን ዶሮዬን ጨምረዋለሁ። በዚህ መልኩ ቆዳው መንዲ ስትሰሩ ቆዳው ተጠንቅቃችሁ ማለት ነው። እኔ እንደውም እንትን ብየዋለሁ ሳጸዳው ማለት ነው። እንትን ትንሽዬ ጎድቼዋለሁ እና ይኸው እንደዚህ ግልብጥ እንትን አድርጋችሁ በዚህ መልኩ ነው የምትጨምሩት። ምክንያቱም ቆዳው እንትን እንዳይልባችሁ ማለት እንዳይላጥባችሁ ማለት ነው። ይኸው ጨምሬዋለሁኝ፣ እንደዚህ ጨምሬዋለሁ ማለት ነው። ከዛን አልገለብጠውም፣ አሁን አልገለብጠውም ማለት ነው። ጥብስ ይበል፣ ውሃዬ እስከሚሞቅ ድረስ ውሃ ጥጃለሁ። ከዛ በዚህ መልኩ ውሃ ከልስበታለሁ ማለት ነው። ይኸው እንደዚህ ገልበጥ ገልበጥ ማለት እንትኑን ማለት ነው። ወደ ቆዳው በቆዳው በኩል እንዳገለብጡት እንደዚህ እያረኩኝ እንዳይዝ ማለት ነው፣ እንዳይቃጠል እፍን እናደርገዋለሁ። በክዳን እናደርገዋለሁ ማለት ነው። ውሃዬ ፈልቷል። ውሃዬን እጨምራለሁ። ጨምር አደርግበታለሁ። ይኸው በዚህ መልኩ ጨመርኩበት። አሁን የቀረኝን ባህራት ጨምርበታለሁ። አሁን ከዚህ በኋላ ትንሽ እንትን ይልና መገልበጥ ይቻላል። ሽንኩርቱን እጨምርበታለሁ። አንድ ሽንኩርት ለሽታ ያህል ማለት ነው። የዶሮውን ጠረን እንዲያጠፋው። ያው አጥቤዋለሁ፣ ግን የእነሱ ዶሮ ቢታጠብ ቢታጠብ ያው ቁንዶ በርበሬ ማለት ነው። ትንሽዬ ቁንዶ በርበሬ ጨምሬያለሁ። ይሄንን ማለት ነው። አሁን ደግሞ ይሄኛውን እጨምራለሁ። ይሄ ነው በቃ ያለኝ ቅመም ጨርሻለሁ። ከዛ mix mix ገለብጠዋለሁ።
መገልበጥ ይችላል። ግን ብዙ ሰዓት ማቆየት የለባችሁም። ትንሽ ሰዓት ያው ፍሩን ላይ ገብቶ ስለሚጠበስ ብዙ ሰዓትም እዚህ ላይ መቆየት የለበትም። ልገልብጠው ካሜራ ይዤ አልተመቸኝም። ገልብጬው ጨረስኩ። አሁን ደግሞ ጨው ጨምርበታለሁ። እኔ ጨው የመርሳት ችግር አለብኝ መሰለኝ። ጨው እየጨመርኩኝ ነው። በግምት ነው፣ እኔ በቃ በግምት ስለምጨምር ችግር የለውም። በቃ ጨመርኩበት እንደዚህ። በዚህ መልኩ አሁን ደግሞ ከለሬን አዘጋጃለሁ ማለት ነው። ይኸው በዚህ መልኩ አወጣሁት ማለት ነው። አሁን ከለሬን እቀባዋለሁ ማለት ነው። ከለሬን ይሄ ከለሩ እንደዚህ ሁሉንም አዳርሼ እቀባዋለሁ። በጣም እንዲያምር ያደርገዋል ማለት ነው። በዚህ መልኩ ይኸው ጨርሻለሁ። በዚህ መልኩ እንደዚህ አድርጌ ቀብቻለሁ። ከለሩ ላላወቃችሁ ለማታውቁ ልትኖሩ ስለምትችሉ ይሄኛው ማለት ነው። ይሄኛው ነው፣ እኔ ይሄኛውን ነው የምጠቀመው። ድንገት አብዛኞቻችሁ ታውቃላችሁ፣ ግን ድንገት አዲስ ሰዎች ካላችሁ ይሄን ተጠቀሙ ማለት ነው። ይሄንን በውሃ በጥብጥ አድርጋችሁ ትንሽዬ ውሃ አድርጋችሁ ከዛ በቃ እንትን ማቀባት ነው ማለት ነው። በጣም ቀላል ነው። አሁን ፍሩኔ ውስጥ ከተዋለሁ። ይኸው ፍሩኔን መጀመሪያ ለኩሼዋለሁ እንዲሞቅልኝ ማለት ነው። አሁን በቃ ከተትኩት ከተትኩት። በዚህ መልኩ ሲበስል እንገናኝ። አሁን ወደ ሩዙ አሰራር እንሂድ። አሁን ደግሞ ለሩዜ ሽንኩርት እያቁላላው ነው። በዚህ መልኩ በነገራችን ላይ ሩዝ ልክ ዶሮ መገነጣጠል ስትጀምሩ ገንጥላችሁ ዘፍዝፋችሁ ከዛ በኋላ ነው ማጠብ ያለባችሁ። እንደገባችሁ ወደ ኩሽና ሩዙን አትጠቡት። ለመንዲ ብዙ ሰዓት መዘፍዘፍ አያስፈልገውም ማለት ነው። አያስፈልገውም ብዙ ሰዓት ለመንዲ፣ ለበሪያኒ ምናምን ነው እንጂ ቢዘፈዘፍ አሪፍ የሚሆነው። ለመንዲ ብዙ ሰዓት እንዳይዘፈዘፍባችሁ። አሁን እሺ እያቁላላሁ ነው ሽንኩርቴን። ቅመም ጨመርኩበት። ያለኝን ቅመም እንዳነገርኳችሁ እኔ ብዙ ቅመም የለኝም፣ ጨርሻለሁኝ። ገና እንግዲህ ሴቱዬን ተናግሬ ነው የማስመጣው ማለት ነው። እኔ ባለኝ ቅመም እሰራለሁ እና እንደዚህ አድርጌዋለሁ። ከአጠለልኩት ውሃ ዶሮውን በቀቀልኩበት ውሃ ሙሉ ለሙሉ በሱ፣ አሁን አንዳንዶቹ ሙሉ ለሙሉ በሱ ሩዝ ነው የሚሰሩት ማለት ነው። እና እኔ ግን በቀቀልኩት ዶሮ ውሃ በብዛት እኔ ትንሽዬ ነው የማደርገው ማለት ነው። ብዙ አልጨምርበትም፣ ሙሉውን አልጨምርበትም። የምጨምረው ትንሽዬ ጨምራለሁ። ምክንያቱም በጣም ቅመማ ቅመም ስለሚበዛው አጥልየዋለሁኝ። ትንሽዬ አደርግበታለሁ። በቃ እችን ያህል ካደረኩኝ ይበቃል። ሌላው ይደፋል ማለት ነው። ሌላው ይደፋል። እና ሙቅ ውሃ ነው የምጨምርበት። ከዛ ውሃ ጨምርበታለሁ። እንደዚህ ሙቅ ውሃን ጨምርበታለሁ። ከዛን ሩዜንም ጨምርበታለሁ ማለት ነው። ሙጅር ብዙ ውሃም አያስፈልገውም። ምክንያቱም ሩዛችሁ ከሩዛችሁ በላይም በጣም እንዲበዛው አታደርጉበት፣ እንዳያያዘ እንዳይቦካባችሁ ሩዙ መካከለኛ መጠናችሁ እንዳያንሰውም እንዳይበዛበትም አድርጋችሁ ውሃውን በዚህ መልኩ እኔ አሁን በዚህ መልኩ እንትን ብያለሁ። ከዛ ሩዜን አሁን ደግሞ ያዘጋጀሁትን ሩዜን ጨምርበታለሁ ማለት ነው። እንደዚህ ፍልቅልቅ ብሏል። ጨውዬን እጨምራለሁ። ጨመርኩት ሩዜን በቃ ሸፍኖታል። በእንደዚህ መልኩ አሁን ትንሽ ጠብቀዋለሁ ማለት ነው። ይኸው ለሩዜም color አዘጋጅቻለሁኝ። በዚህ መልኩ አዘጋጅቻለሁ ማለት ነው። አንደኛውን ቅድም ያሳየኋችሁ ቀዩ፣ ይሄ ደግሞ ቢጫው አያችሁ፣ ይሄ ማለት ነው። ለማታውቁት ይሄ ነው ቢጫው፣ ይሄ ነው ቀዩ፣ ይሄ ነው። ከዛ አሁን አንድ ላይ ሩዜ ላይ ሳደርገው ደግሞ ታይኛላችሁ። ይኸው በዚህ መልኩ እንደዚህ ሆኗል። አሁን ወደ color መጨመር እንደዚህ ጨምርበትና እዛ ደግሞ ቢጫው በቃ አያችሁት፣ ትንሽ ይበቃዋል። ይሄ ያዳርሳል። ከዛን ይኸው እንትኔን ከሰሌን አያይዣለሁኝ። እንደዚህ አድርጌ ከሰሌን እጨምራለሁ ማለት ነው። እዚህ ጋር ከሰሌን አያይዣለሁ፣ አዘጋጅቼ ነው ያስቀመጥኩት። እንደዚህ አድርጌያለሁ። ከዛ የወይራ ዘይት ያላችሁን ዘይቱን ባይኖራችሁም normal ዘይቱን መጨመር ትችላላችሁ። ከዛ እንደዚህ አድርጌው እንደዚህ ይላል ማለት ነው። አሁን በዚህ በአልሙኒየም ሽፍን ዙሪያውን ሽፍን አድርገዋለሁ። አሁን ስለማይመቸኝ በካሜራ ስለያዝኩኝ በሁለት እጅ ልሸፍነው። ይኸው ሽፍን አደረኳት። ለዚህ ክድን አደረኩት። በቃ አሁን እሳቱን ቀነስ አደርገዋለሁ ማለት ነው። በደንብ አድርጌ ቀንሰዋለሁ። ወደ ላይ አድርጌ ቀንሰዋለሁ ስለበሰለ ድጃጁ እስከሚበስል። በቃ አያችሁት፣ በጣም ነው የቀነስኩት። ይኸው ቅንስ አድርጌዋለሁ። እንክፈተው እንክፈተው። እንፋሎቱ እንዳያቃጥለኝ እኔ በዚህ በማማሰያ ነው፣ አለበለዚያ እንፋሎቱ በጣም ነው የሚያቃጥለው። እንደዚህ ጣልኩት። ከዛ እንትኑን ላውጣው፣ ይሄኛውን ላውጣው ማለት ነው፣ እንዳይደፋብኝ ደግሞ። ከዛ mix mix ላድርገው። ቆይ አልተመቸኝም፣ ሁለት እጅ ላድርግ። Wow wow ነው wow ነው! እንዴት አባቱ እንደሚያምር ደግሞ በጣም ነው በሰል ያለው ይኸውላችሁ። ከዛ ዶሮዬን አውጥቻለሁ፣ አዘጋጅቻለሁ። ይኸውላችሁ ዶሮዎቼ ጭምር አረጋችኋለሁ ማለት ነው። እስቲ እዩት፣ እስቲ እዩት እናንተ እህት እንዲህ ነኝ በቃ አያችሁ አይደለም? እናንተን ለማሳየት ይኸውላችሁ የመጣም ሩዝ ነው የሚመስለው። ከመጣም የሚመጣ ምግብ በቃ ራሱ ቁጭ ጣሙ ምኑ ራሱ የምር እኔ ከዚህ በፊት ሰርቼ ስለምበላው ዛሬ ግን ለእናንተ እስቲ ላጋራችሁ፣ ለምን ቪዲዮ አልሰራበትም ብዬ ነው በቃ የመጣሁት ማለት ነው። እንዴት አባቱ እንደሚያምር በጣም ቀላል አሰራሩ፣ በጣም ከምላችሁ በላይ ቀላል የምር። እና እንደዚህ እየሰራችሁ ብሉ፣ አብሏቸው፣ አሰሪዎቻችሁን አስደስቷቸው። መዳም ላዝም ይሄንን አይታ መሸለም አለባት። ዛሬ አልሰማትም ማለት ነው።
ዛሬማ ትሸልሚኛለሽ ነው የምላት። እና በዚህ መልኩ ጨርሻለሁኝ። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁኝ የኔ ውዶች። አበረታቱኝ፣ subscribe፣ like እያደረጋችሁ አበረታቱኝ። በ comment ም ሀሳባችሁን በ comment ግለጹልኝ የኔ ውዶች። እና እግዚአብሔር አምላክ ለሀገራችን በሰላም ያብቃን፣ ሀገራችንን ሰላም ያርግልን፣ ምሕረቱን ይላክልን። እግዚአብሔር ሆይ እንጸልይ ለሀገራችን፣ ሁላችንም እንደየእምነታችን እንጸልይም፣ ለሀገራችን እንጸልይ። በእውነት ሀገራችን ላይ በጣም የሚደረገው ነገር ሁሉ በጣም ያሳዝናል። ተስፋ እያስቆረጡን ነው፣ በሰው ሀገር እንድንቀር እያደረጉን ነው ማለት ነው። ግን እግዚአብሔር አለ፣ አንድ ቀን ደግሞ ሰላሙን ያወርድልናል። ስለዚህ እንጸልይ፣ እርስ በርስ መባላታቱን ይቅርብን፣ እርስ በርስ እንስማማ። ሁላችንም በአንድ ሁነን ለሀገራችን ሰላም፣ ለወገናችን፣ ለሕዝባችን፣ ለሁሉም ለቤተሰቦቻችን፣ ለራሳችን እንጸልይ። መልካምነት ለራስ ነውና በቃ መልካም ማሰብ ነው ለሁሉም እላችኋለሁ ውዶችዬ። በተረፈ ሰላም ሁኑልኝ፣ ወዳችኋለሁ። እግዚአብሔር አምላክ ክፉን ያርቅልን እና በቃ እንግዲህ ቻው። በዚህ መልኩ ደስ በሚል ቆይታ አብረን ቆይተን ነበረ። እጅግ በጣም ነው የማመሰግናችሁ። Bye bye።